ለዛም እኮ ነው የሆነ ሁላችን የሆነ ከዚህ በፊት መጥፎ ቦታ ሁነን እናውቃለን። እኔ መጥፎ ቦታ በሆንኩበት ሰዓት ሰውን በጣም ነበር judge የማደርገው። ያቺ ስታስጠላ፣ fake እኮ ናት ምናምን ነገር። ለምንድነው fake ናት የምለው? እንደዚህ depressed ሁኜ social media ላይ እኝ እያልኩኝ ስለሆነ የምነሳው ምንድን ነው ሌላ እሷም fake ናት፣ እሷም እንደኔ እኔ የሚሰማኝ ህመም ይሰማታል።
በሚያሳዝን ሁኔታ የራሱን ህይወት ከወሰደ በኋላ ወይኔ ወንድሜ፣ ወይኔ እህቴ እንደዚህ ወርዶ ወጥ ምን ይሰራል? በቃ።
ይሄ ህይወት አሁን እኔ የምኖረው የእኔ ብዬ አላስበውም። ልክ በቃ ቤት እንደምትከራየው አለ አይደለ? በቃ እኔ የተከራየው ነው። ከዛ ወደ አፈር እመለሳለሁ።
አትሮንስ ለወንዶች care ታደርጋለች እንደሚለው አልጠራጠርም። ዛሬ
በጣም አሳቢ ናት እንዴ!
እንደሚለው አልጠራጠርም።
Especially young ወንዶች ላይ አጋጥሟችሁ አያውቅም? የሆነ ነገር ኧረ ወንድ ልጅ ስለሆነ እንደዚህ እንዲል እንትን በል።
ቆፍጠን እንዴ!
አዎ፣ ቆፍጠን እንዲል።
ታለቅሳለህ እንዴ?
እንዳታባቢው። አዎ፣ አንተ አታልቅስ፣ ወንድ ልጅ አይደለህ ምናምን ነገር።
በል እንጂ።
You know what I mean? ወይ የሆነ aggressive እንዲሆኑ ምናምን ነገር፣ weakness እንትን እንደሆነ ምናምን ነገር።
በቃ
በጣም የወረደ።
የዘይት ዋጋ ሁሉም ሰው ድባቴ ውስጥ አስገብቶታል። ይህ ነገር መቀነስ።
ሰላም ሰላም የአውዱ ሚዲያ ቤተሰቦች፣ እንዴት ናችሁ? ዛሬም እንግዲህ መተናል በአዲስ ርዕስ። እንዲሁም ዛሬ በጣም አሪፍ እንግዳ ነው ይዤላችሁ የመጣሁት። ራሷን ታስታውቅ።
ስሜ አርሴማ ጸጋ ይባላል። ግን የምታውቁኝ ቲክቶክ ላይ ካወቃችሁኝ ሴማ ስሊፕስ ነው። በሴማ ስሊፕስ ነው የምታወቀው ኦንላይን።
ይህን ደግሞ እስካሁን ታውቁኛላችሁ አታውቁኝ?
መቼስ ታውቃለች።
አፍሮን ዘውዱ እባላለሁ።
In your ቲክቶክ?
ላይ? It's your girl AT። ኢንስታግራም ላይ ATZ በሚል ታገኙኛላችሁ። እንዲሁም አህዱ ሚዲያ።
በአህዱ ሚዲያ ላይ ቀርበናል።
እኔስ አህዱ ሚዲያ ነው ስሜ።
ኪራዬ።
Yeah, exactly.
ከካሜራው ጀርባ ኪሩቤል አለ።
Coming soon.
Professional.
Cameraman slash
Slash producer slash director slash አዎ።
Slash engineer.
Wow, that thing እሷ ነው ልጃታል።
ሌላ ምን አለ?
Slash brother.
በቃ ይሄ ሁሉ ስም፣ he has many hats.
እቺ ነገር አላት ከኋላ የሆነ እንትን፣ እቺ brother ምናምን።
Plus ጋባዥ።
እውነት ነው፣ እውነት ነው። ይጋብዛለሁ። እሺ፣ የዛሬው ርዕሳችን ምንድን ነው?
በጣም ደስ ይላል።
እሺ፣ ዛሬ ስለ mental health ነው የምናወራው፣ ወይ ደግሞ በአማርኛው ስለ አይምሮ ጤንነት። ግን ከመጀመራችን በፊት አንድ መናገር የምንፈልገው ነገር ይህ professional እኛ professional ኦች አይደለንም፣ የ professional እውቀት የለንም እና professionally ም advise እያደረግናችሁ አይደለም። Just የእኛን opinion ለመግለጽ ነው።
እየተወያየንበት ነው።
አዎ፣ ካየነው፣ ከሰማነው፣ ከምናውቀው ነገር ነው እንጂ professionally
እንደ ሁለት ወጣት ሴቶች ያለንን opinion ነው የምንናገረው እንጂ
እና አንድ ጎልማሳ
Qualification የለንም to advise somebody፣ ለሰው ምክር ለመስጠት qualification የለንም። ግን still ቆንጆ የውይይት
ይኖረናል። ካነበብነው፣ ከሰማነው፣ ካየነው፣ ካጋጠመን ነው የምንወያየው።
ስለሆነ
ማንኛውም እዚህ ነገር ላይ professional የሆነ ሰው ደግሞ ካለ comment ላይ ሀሳቡን ሊሰጠን ይችላል።
ቢነግረን Professional እንትኑን የተሳሳትነውም ነገር ካለ እንዲ ያስተካክለው እንዲያርመን እንጠይቃለን።
እንዲያርመን።
Like, share.
Like, share, Subscribe.
ትለምን።
ትለምኝልናል ዛሬ እንደውም።
ትለምኝ ያለሽ? እሺ እለምናለሁ። እባካችሁ እባካችሁ ይዘው kidnap ነው ያደርጉኝ። ያለ ፍላጎቴ ነው የመጣሁት። Subscribe ካላደርጋችሁ እኔ አይፈቱኝም። እባካችሁ ለእኔ ብያችሁ።
ለዜማ ብላችሁ።
ለሴማ ስሊፕስ፣ ለጓደኛችሁ ብቻ። Let's get back to the video.
የተለየ thought ያለው ሰው ለሰው share ቢደረግ ጥሩ ይሆናል ብሎ የሚያስብ ሰው ደግሞ በፖድካስታችንም እንዲሁም በአትሮንስ በኩል contact ማድረግ ይችላል። አይተን
ተጋብዛችኋል። እንደኔ ሀሳባችሁን ማጋራት ትችላላችሁ።
ጉዳዩ ላይ discussion የሚቀርብ ከሆነ። Exactly። እሺ፣ ከምን እንጀምር? የአእምሮ ጤንነት ማጣት ወይም የአእምሮ ጤንነት አለመኖር ማለት ምን ማለት ነው? እስኪ ከ definition ኑ እንጀምር። የሚሰማን የሚመስለንን።
እኔ ይሄን ነገር define የማደርገው quality of life ኣችን፣ የ life ኣችን quality ሲቀንስ፣ በ mood ኣችን ወይ በአስተሳሰባችን ወይም ደግሞ በባህሪያችን ምክንያት ሲቀንስ የአእምሮ ችግር እኛ ጋር የሆነ ነገር መጠገን ያለብን ነገር አለ ብዬ አስባለሁ።
ተመሳሳይ ነው ከእሷ ጋር፣ አንድ አይነት ሀሳብ ነው የምንጋራው።
እስኪ በይዋ።
ያው ነው።
ቀየር ቀየር አድርገሽ ደግሞ ከዛ
ማለት እንዴት ነው፣ በተለያዩ trauma ዎች፣ በተለያዩ በህይወታችን ውስጥ ያጋጠሙ ነገሮች ስነ ልቦናችን ላይ የሚፈጥረው ጫና ይኖራል። በዛ ጫና ደግሞ የተለያዩ የአእምሮ ህመም ሊፈጥርብን ይችላል።
ስለዚህ በምን ይገለጻል የ mental illness ወይም የአእምሮ ህመም የምንለው? የአእምሮ ህመም ምናልባት የሆነ focus አድርገን ካየነው ከስነ ልቦና ህመም ጋር የሚገናኝ፣ የስነ ልቦና ችግር የሚባለውም ጋር directly ይሄ brain የምንለው ጭንቅላት ሳይሆን የስነ ልቦና ችግርም ከአእምሮ ህመም ጋር ነው አብሮ በተለምዶ። እንግዲህ ምናልባት medical term ኡ ሊለያየው ይችላል፣ የተለያየ diagnosis ሊኖረው ይችላል ሁለቱም። እኛ ግን በምናውቀው ሁለቱን ነገሮች merge የማድረግ ነገር አለ አይደለም?
አዎ።
Society ውስጥ የስነ ልቦና ችግርና የአእምሮ ህመም ችግር almost same ማለት ይሄ more of ይሄ hardware ኡ fail ማድረግ አይደለም ብዬ ነው አይደለ? የአእምሮ ህመም ማለት hardware ኡ ይሄ brain የምንለው ነገር Okay።
Actually categorize ይደረጋል። በእርግጥ እኔ ብዙም እውቀት የለኝም ስለዚህ።
Neurodivergent እና neurotypical።
አዎ፣ እንደገናም ደግሞ በ mood ኦች ይከፋፈላል። አሁን ለምሳሌ የ mood swings or like የ mood behavior የመለዋወጥ በሚል ውስጥ category ውስጥ ደግሞ አንድ አለ። በተለያየ post traumatic ነገር የሚመጣ ነገር ደግሞ አንድ ሌላ የራሱን የቻለ segment አለ።
በ addiction።
በ addiction፣ በ abuse ምናምን እና እሱ እንኳን category አላቸው።
አላቸው። ግን ያው overall እኛ እንደ society ስናየው፣ እዛ ነገር ላይ expert ያሉን ሰዎች ደግሞ ስናየው ጠቅልለን የአእምሮ ህመም ነው የምንለው አይደለም?
አዎ።
አይደለም? ምክንያቱም ውጤቱን ስለምናየው እስኪ ምን
የአእምሮ ህመም ብንለውም አሪፍ ነው። እኛ የምንለው እብደት ምናምን ሰውን
ያ
ወይም ቅብጠት።
ስለማንረዳ ቅብጠት፣ እብደት እንደዚህ አይነት መጥፎ መጥፎ ስም እንገልጽ እናስቀምጥለታለን። እኛ ስላልገባን እንደ ሰው ልጅ ደግሞ እንደ ባህሪያችን የማይገባን ነገር እንፈራለን። ይህን ነገር ስለምንፈራ ደግሞ ምንድን ነው በብዛት እብድ ወይ ጨምላቃ ወይ ምናምን ስላልገባን።
Exactly። ስለዚህ በምን ምን ይገለጻል እስኪ የአእምሮ ህመም የምንለው? አንድ ሰው ምን ምን ሲያሳይ ነው usually እንደዚህ አይነት ነገር የሚሰጠው?
እሱ እንኳን እንዳለበት ይለያያል። አሁን ለምሳሌ የ anxiety እና የ depression፣ የጭንቀትና ወይ ደግሞ የድብርት symptom ኦቹ ተመሳሳይነት ቢኖረውም በዛው ልክ ደግሞ የሚለያይበት ነገር ይኖራል።
ጭንቀት።
Like እንዴት ነው፣ ባለበት ያ ሰው ባለበት ህመም ይለያያል symptom ማለት ነው። አሁን ለምሳሌ anxiety ያለበት ሰው፣ እኔ even ከማውቃቸው ሰዎች anxiety ካለባቸው ሰዎች paranoia አለባቸው። Paranoia in a sense like በቃ የሆነ ነገር ቶሎ even አዎ ይመጣብኛል፣ የሆነ ነገር attack ሊያደርግኝ ይመጣል የሚል ነገር አላቸው።
ይመጣብኛል የሆነ ነገር።
እና even መንገድ ላይ ራሱ መሄድ አይችል፣ like crowded የሆነ ቦታ፣ ሰው በጣም የበዛበት ቦታ ላይ ራሱ መሄድ መራመድ ያቅታቸዋል። ለምን? በቃ ያ ሰው ሲመጣ ወይ ሊመታኝ ነው፣ እንዲህ ሊያደርገኝ ነው፣ ያ ሰው ስለኔ ምን በቃ እና በጣም የሆነ racing thought ይመጣበታል ያ ሰው anxiety ሲኖርበት ማለት ነው።
ጭንቀት ሲሆን።
ጭንቀት አዎ። በዛም ልክ ደግሞ depression የራሱ የሆነ symptom አለው። OCD የሚባለው፣ ADHD የራሳቸው የሆነ symptom አላቸው።
እሺ፣ ስለዚህ በአብዛኛው ግን especially ወጣቶች ላይ እናውራና በእኛ ኤጅ ላይ ያሉ ሰዎችን በአብዛኛውስ ምን አይነት ነገር ነው?
Symptom ኣቸው
አሁን በተለምዶ ጨልሏል ይባላል አይደለ? ምን ሲያደርግ ነው ሰው እንደዛ የሚባለው? በብዛት እኛም በራሳችን የምንላቸው ሰዎች አሉ አካባቢያችን፣ ጓደኞቻችን፣ ኧረ እሱ ጨልሏል ተውት።
ከተለመደው ነገር አሁን ለምሳሌ ያ ሰው ድሮ በጣም extrovert ከሆነ፣ መውጣት፣ ከሰዎች ጋር መገናኘት ምናምን ነገር ከሆነ የፈለገው ከዛ out of nowhere isolation ያደርጋል።
ከዛ out of nowhere enjoy የሚያደርጋቸው ነገሮች
በቃ enjoy የሚያደርጋቸው ነገሮች የሆነ ምንም ለዛ አይሰጡትም።
ደስታ አይሰጠውም።
በቃ ከዛ በኋላ ያስጠላሉ።
በእኛ እድሜ ክልል ደግሞ በጣም ብዙ ሰው depression ያጋጥመዋል። I think the most common እሱ ነው፣ anxiety እና depression። ደግሞ ምንም በቃ የሚያግዝ society ለጊዜው የለንም።
Even like ያለ ወጣቱ ራሱ ኖሮበት ለምን አሁን ለምሳሌ random mood swings ይኖርበታል። Like out of the blue ደህና ነበር እኮ አሁን፣ ከዛ ግን በቃ ትንሽ ቆይቶ mood swing ምናምን ይመጣበታል።
አዎ፣ አዎ፣
ወይ ከፍተኛ የሆነ happiness ወይም ከፍተኛ የሆነ ደግሞ በዛው ልክ በቃ ሀዘን ይሰማልና ወጣቱ awareness ስለሌለ እዚህ ላይ እንዴት ነው ምን እንደሆነ ራሱ አይገባውም። Like ምን እየሆንኩ ነው ነገር አለና even ሄደህ ጠይቀው ምን ሆነሃል ብትለውም ራሱ አላውቅም ነው የሚለው፣
አዎ። ሳይሆን እንዲህ ሆኛለሁ ማለትም ያሳፍራል።
ስለሚያሳፍር ጭምር።
እንደዚህ ይሰማኛል እኔ እንደዚህ ምንድን ነው ግን ባህላችን ላይ ምንድን ነው የበዛው? እንዲህ እንዲህ ይሰማኛል። ለምሳሌ ቤተሰብ ጋር ከሄድን የሚበላ እያለክ የሚጠጣ እያለክ ምናምን የሚል ቤተሰብ ብዙ ነው።
ቀጣይ ያለ
ላይረዳ ይችላል። ምክንያቱም እነሱ የሚያውቁት እንደ ወላጅ በቃ እንደ ጨርሷል። በቃ ልጃቸው በህይወት አለ፣ አብልቷል፣ አጠጥቷል። ከዚህ በላይ እንደ ወላጅ ማድረግ ያለባቸው ነገር ተጨማሪ እንዳለ ላያስቡ ይችላሉ። ይሄ ነገር ደግሞ ብንቀይር በጣም ደስ ይለኛል።
ግን
ልክ አላ ሆድሽ አሞሽ፣ ሆዴ አሞኝ ሆስፒታል ሄጄ በቃ መድኃኒት ምናምን ተቀበልኩ፣ ልክ እንደዛ normal አይደለም፣ ምንም ዞር ብለንም የማናስበው ነገር እንደዛ ለአእምሮ ህመም ወይ እንዲህ እንዲህ እኮ ተሰምቶኝ ጭንቀት ተሰምቶኝ እኮ በቃ ታይቼ መጣው ምናምን እንደዛ ብናደርግ በጣም ነው ደስ የሚለኝ።
ትክክለኛ ግን አሁን እኛ እያወራን ያለ ነው በአብዛኛው እኛ የምናየው እኛም ላይ ጨምሮ ወጣቶች ላይ በአብዛኛው የሚከሰተው የድብርትና የጭንቀት ስሜት ነው። በነገራችን ላይ ኢትዮጵያ ውስጥ የራስ ማጥፋት rate ኡ በጣም እየጨመረ ነው ያለው ከጭንቀትና ከድብርት። ምን ይመስላችኋል ግን ወጣት ላይ exactly፣ በተለይ ደግሞ ወንድ ላይ፣ ይሄ የሚካድ አይደለም።
ደግሞ ወጣቱ ላይ ነው ይሄ ነገር እየበዛ ያለው። በቃ በእኛ እድሜ range ውስጥ ያሉት ሰዎች።
በተለይ ወንድ ላይ ነው እያየሁ ያለሁት እኔ personally ማቃቸው ሰዎችም እንደዚህ አይነት ሁኔታ ህይወታቸውን ያጡ ስላሉ ማለት ነው። ምን ይመስላችኋል ግን ታዲያ ለዚህ ዋና መሰረታዊ ምክንያቱ የሚመስላችሁን ነው? እንደተባባልነው professional ምክር ላይሆን ይችላል፣ ግን እኛ ካየነው ከጓደኞቻችን ምን ይመስላችኋል ግን ምክንያቱ እዚህ ውስጥ የሚያስገባው?
To me መጀመሪያ initially እንደዚህ አይነት ስሜት እንዲሰማው የሚያደርገው አእምሮአችን ውስጥ ያለ የሆርሞን imbalance ነው፣ ማለት sorry የ chemical imbalance ነው። ማለትም neurotransmitter ኣችን ሳይሰራ እነ ዶፓሚን እነ serotonin የምንላቸው ነገሮች ሳይገኙ ሲቀሩብን depressed initially እንደዚህ ይሆናል። ከዛ በኋላ ይሄ ልጅ help ልፈልግ ላግኝ፣ በቃ ልሻሻል፣ ወይም ደግሞ እኔ ትክክል አይደለሁም፣ የሆነ ችግር እኔ ጋር አለ ምናምን ብሎ ካሰበ ላያገኝ ይችላል። ይህን support ላያገኝ ይችላል ከጓደኞቹ። ኧረ ፈታ በል ምንድነው። በተለይ ደግሞ ወንዶች ስሜታቸው እየገለጹ አይደለም።
ወንድ አይደለ ወንድ አይደለ አንተ
በጣም የኛ environment ወንድ ልጅ ስሜቱን ሳይፈራ የሚገልጽበት environment ስላልሆነ ጓደኞቹ ጋር ካላገኘ፣ ቤተሰብ ሂዶ ቤተሰብ ጋር ደግሞ ምንድን ነው የምትሆነው አንተ ልጅ ወይ lazy የሚሉት ከሆነ፣ እንደዛ የሚሉት ከሆነ ይበልጥ ይበዛል።
አይደለም።
ምክንያቱም እንደዚህ አይነት የአእምሮ ህመም ያለበት ሰው ከምንም በላይ የሚያስፈልገው ነገር ቢኖር support፣ exactly ከጓደኛም ከምናምን የሚሆን support በጣም important ነገር ነው። What do you think?
ማዳመጥ አይደል?
አዎ፣ መደማመጥ።
በጣም ነው የምስማማው ከእሱ ሀሳብ ጋር። እንደውም እኔ ምን መጨመር እፈልጋለሁ in my opinion ማለት ነው። ከሱም አሁን ለምሳሌ ይሄ ያልሽው chemical imbalance በእርግጥ I'm not sure፣ ግን የሚመጣው ብዬ ማስበው ነው ሳስበው የሰውነታችን physiological response ይመስለኛል።
እሺ።
Exactly
ለምን አሁን አንድ ሰው ከልጅነቱ ጀምሮ trauma ካለበት ወይም abuse ካለበት coping mechanism ይፈልጋል።
አዎ።
ያንን ነገር ያንን ህመሙን የሚያስታግስለት ነገር ስለሚፈልግ እሱን cope ለማድረግ የተለያዩ መንገዶች ይሄዳል። ለምሳሌ ሱስ ውስጥ ሊገባ ይችላል፣ ወይም የማይሆኑ habit ኦች ሊጀምር ይችላል።
አዎ።
የማይሆን ነገር habit ራሱ በጣም መጥፎ ነገር ነው። Even ሱስ addiction ን ራሱ ትተኸው habit ኦች minor self sabotaging habit ኦች በጣም አሉ።
አዎ።
exact
አዎ።
ያንን ማድረግ ይጀምራል። ከዛ ሰውነታችን ይጨነቃል። Irregularity stress የሚያመጣው አለ በጣም ትልቅ impact ሰውነታችን ላይ። በዛ ምክንያት imbalance ይኖራል ጭንቅላት ውስጥ እና ሰውነት ግራ ይገባል። ምክንያቱም ሰውነታችን ሁሌ homeostasis ይፈልጋል። በቃ stability ስለሚፈልግ እንዴት stable አድርገው ይሄንን ሰው፣ ምክንያቱም በቃ stable እየሆነለት አይደለም ሱሱ ወይ habit ኡ ወይ የሆነ ነገሩ እንትን ይለዋል።
አዎ። አዎ። It can also be lack of a habit። ለምሳሌ ይሄ ሰው ስፖርት ምናምን የሚሰራ ከሆነ ወይም ደግሞ አሪፍ ከጓደኞቹ ጋር ምናምን ይሄ ነገር በሙሉ ሲቀርበት I think ይሄም worse ያደርገዋል።
እና በተለይ ደግሞ ብዙን ጊዜ አይተህ ከሆነ የሚሄዱት እንዲህ abuse፣ በጣም ከፍተኛ abuse የደረሰባቸው ሰዎች ከልጅነታቸው፣ even abuse እንኳን ባይሆን የልጅነት trauma ያለባቸው ሰዎች coping በስነ ስርዓት አሁን ለምሳሌ በእርግጥ በጣም grateful እኮ ነን ሁላችንም አይደለ ቤተሰቦቻችን provide ስለሚያደርጉልን፣ ግን ከዛም በተጨማሪ ደግሞ emotionally እንዴት ነው secure የሆነ environment እንፈልጋለን።
አዎ።
ሰው ነህና የሆነ ነገር ሲሰማ ንዴትህን እንዴት መቆጣጠር እንዳለብህ or እንዴት execute ማድረግ እንዳለብህ or ማልቀስ normal እንደሆነ አንዳንዴ
አዎ። ማልቀስ normal እንደሆነ በጣም ነው የሚያሳዝነኝ። ብዙ ወንዶች አያለቅሱም።
yeah እሱን ነው የምልሽ። እና እንዴት cope መደረግ እንዳለበት አይነገራችሁም። ገብቶሻል?
አዎ።
Like የሆነ ነገር ተፈጠረ ወንድ አይደለ አዎ በቃ እንትን በል ምናምን እና በጣም ብዙ ጫና ነው የሚቀመጥበት፣ በጣም ብዙ።
ወንድ አይደለህ እንዴ መልስ አይደለም። አዎ።
እና እንዴት cope ማድረግ ሲያቅተው ያልፍና ያ ነገር coping mechanism ይፈልጋል። በቃ ምን ላይ ልሂድ፣ ያን ነገር በምን numb ላድርገው፣ ሱስ ውስጥ ልግባ።
አዎ።
Like ሱሱ ደግሞ ባለፈው እንዳወራነው
Or self harm.
worse ያደርገዋል።
እንትን ዶፓሚን ስለሚሰጠው numb ስለሚያደርግለት euphoric የሆነ ነገር ስለሚሰጠው ወደዛ ይገባል።
አትሮንስ ለወንዶች care ታደርጋለች እንደሚለው አልጠራጠርም። ዛሬ
በጣም አሳቢ ናት እንዴ።
እንደሚለው አልጠራጠርም። ሁለታችሁም ያነሳችሁት ሀሳብ እኔም ያስማማኛል። ከሆርሞን ጋር የተገናኘ ነገርም ብለሽ ነበር አለ አርሴማ?
አዎ።
ኬሚካል አለ።
Yeah, chemical, sorry, dopamine እና Exactly, ሁለቱ ኬሚካሎች like የሚመነጩት or neuron ኣችን ስራ የሚጀምሩት more of ከ mood ኣችን ተነስተው ነው።
Serotonin። አዎ።
ተረተሽኛል አይደለም? ያንን mood የሚፈጥሩትም ነገር ናቸው፣ like ይለያያሉ፣ ግን depending on the mood ወይም ባለንበት ስሜት ተነስተው ነው እነሱ system ኣችን ውስጥ happy ወይም sad የሆነ emotion ይፈጥሩ። ስለዚህ ለእኔ root cause ኡ የእነሱ imbalance ሳይሆን እነሱን imbalance ያረጋቸው ነገር ነው። ምንድን ነው እነሱን imbalance ያረጋቸው
አይ፣ inherit ማድረግ ስለምንችል ብዬ እኮ ነው።
ማለት?
Inherited አለ ለነገሩ።
ከቤተሰባችን mental illness እንትን መቀበል እንችላለን፣ inherit ማድረግ ስለምንችል እሱም አለ።
እኔ በነገራችን ላይ በእሱ አልስማማም። አሁን ሌላ topic እንዳይሆን እንጂ like epigenetics የሚል መጽሐፍ አንብቤ ያለው ከዚህ በፊት like research ተደረገበት በትክክል epigenetics ጋር የተገናኘ Biology of Belief የሚል መጽሐፍ አለ እና proof ም ተደርጓል።
እሺ።
ብዙ ጊዜ የምንወስደው lifestyle ነው እንጂ በጂን የሚወሰድ በሽታ የለም። ረስተሽኛል አይደለም? ለምሳሌ እናትሽ ወይ አባትሽ mental illness አለበት ተብሎ የሚታሰብ ሰው ቢሆን ለምሳሌ የእሱን lifestyle ስለምትወስጂ ነው። ጭንቀታም ከሆነ ጭንቀቱን ስለሚያወርስሽ ነው። ሲያኖርሽ ሲያሳድግሽ ያንን ነገር ጭንቅላትሽ ውስጥ እንትን ስለሚል ነው እንጂ ጂን ማለት እንደ blueprint ነው። ያ blueprint ደግሞ how you code it ማለት depend on you። ለምሳሌ ልበልሽ፣ አንቺና እኔ አንድ ቤት ብንሆን፣ ወንድማማች ብንሆን፣ እኔ አሜሪካ ባድግ አንቺ እዚህ ቤተሰብሽ ጋር ብታድጊ አንድ አይነት mental illness አይኖረም።
የተለያዩ ሰዎች ነው የምንሆነው
ለምን? ጂናችን አንድ አይደል? Why not? ለምን አልሆነም እሱ? It's because environment ነው ያንቺን እንትን የሚወስነው፣ ያሳደገሽ society ው ምናምን እና somehow አለው እሱን ምን እንደማለት ነው።
because of nurture.
Environment ማለት የነበረውን ጂን ውሃ እያጠጡ እንደማሳደግ፣ እሱ environment ውሃ ካልጠጣ ግን ይደርቃል አይነት። ተረድታችሁኛል my point? አሁን ሌላ ሀገር እንደዚህ stress የሌለበት ሰው ጋር ሄደሽ ብታድጊ ደግሞ ያ ጂን እየደረቀ ይሄዳል። ምክንያቱም feed የሚያደርገው nutrient የሚሰጠው የለም ለዛ ለጭንቀት ለምናምን።
አዎ።
አገኛችሁኝ አይደለም? ስለዚህ ዞሮ ዞሮ ለእኔ የሚመስለኝ ፍርሃት የሚባለው ነገር fear of judgment አይደለም፣ fear of ይሄ ሰው ምን ይለኛል የሚል judgment ለምሳሌ ከ family ይወረሳላ።
አዎ።
ይሄ የሚወረስ lifestyle ስለሆነ ገና ስታድጊ ይሄን ለብሰሽ ሰው ምን ይልሻል፣ ይሄንን ሰው ፊት እንደዚህ አፍሽን ከፍተሽ አትቢ፣ እንደዚህ አትናገሪ፣ ይሄን አትልበሽ የሚለው ፍራቻ every ነገር ስታረጊ የሰዎችን validation ትፈልጊያለሽ ማለት ነው አይደለም?
አዎ፣ ምክንያቱም በዛ ስለምታድግ።
እሱ አይነት ነገር አይደለም። እኔ ብዙ እንዳላወራባችሁ እሱ ነገር አይመስላችሁም root cause ኡ?
እሱም በደንብ like factor በደንብ አለው። ግን I think የሆነ ቦታ አንብቤዋለሁ ሴማ ያለችውን ነገር። ያው እኔ እንዳልኳችሁ ብዙ እውቀት የለኝም በዚህ ዙሪያ፣ ግን I think documentary ራሱ አለው በዚህ ነገር።
Okay,
Inherit ታደርገዋለህ፣ የሆነ there is some sort of gene እና inherit ታደርገዋለህ። አሁን ለምሳሌ ግን አይተሻል፣ inherit የምናደርጋቸው ራሱ ይለያያል አይነቶቹ። Like mental disorder አይነት አለ inherit የሚደረግ እና የማይደረግ። ብቻ documentary በደንብ ትዝ አይለኝም፣ ግን አለ አይነቶች አሉ የምታደርገውና የማታደርገው።
Yeah, አለ፣ እስማማለሁ እኮ ግን lifestyle ኡ ነው more።
ግን rare ነው፣ ልክ እንዳልከው rare ነው እኮ inherit የሚያደርጉት።
Of course, ቅድም እንዳልከው seed ኡን water እንደማድረግ ነው።
ግን
Exactly, ሊኖር ይችላል።
Yeah.
ከቤተሰቦቻችን የምንወርሳቸው bad gene ኦች exactly አሉ።
አዎ።
ግን እነዛ bad gene ኦች በልጽገው effect ለመፍጠር እንትን ይፈልጋል nutrient።
የሆነ documentary አላየሽም?
ምን?
እሺ፣ እንደውም እናትየው serial killer ነች። Serial killer አይደለችም፣
እሺ።
እሺ።
murderer ነች። ብቻ ልጆቿን እንዳለ ገላቸዋለች ምናምን ነገር፣ በጣም horrific የሆነ ነገር ነው። እና ልጇ እንትን እስር ቤት ውስጥ የወለደች ልጇ ነበረች። ከዛ obviously ስትወለድ ወደ foster care ተገባ እና በጣም ብዙ ሳይንቲስቶች research እያደረጉባት ነበር እንደ እናቷ turn out ታደርጋለች ወይ የሚል ነገር። ከዛ ግን foster parent ኦቿ የእሷ like የወሰዷት adopt ያደረጓት ሰዎች በጣም ጥሩ ሰው ነበሩ ምናምን። ከዛ ካደገች I think ከ28 ዓመት በኋላ ምናምን interview ተደረገች ድጋሚ ተከታትሏት ማለት ነው። እና I think even ተመራመሩባት ምናምን ነገር እና በቃ እንደ እናቷ አይደለች። ግን በጣም ተፈርቶ ነበር እንደዛ ትሆናለች በሚል ጂኑ እንደ ቅድም እንዳለችው
Yeah, exactly,
Nurture won nature.
ስላለ እና
yeah, it's true by the way
That's nice.
ቤተሰቦቿ ግን እነዚህ ጥሩ ስለነበሩ እና even ስታወራ እኔ ራሱ አሁን ካደግኩ በኋላ ነው እንደዚህ ነገር ያወቅኩት እናቴን እና እፈራ ነበር እንደሷ ሆናለሁ ወይ የሚል ነገር፣ ግን እድሜ ለቤተሰቦቼ ብላ ስታመሰግናቸው ነበር።
ያልኳችሁ። Yeah, እና it's true by the way, like እኔ ያልኩት ነገር ከራሴ አይደለም ያልኩት፣ it's proven science, epigenetics.
ስለዚህ የሁለታቸውን point ነው።
ከአስተዳደግ ጋር የማይገናኝ mental illness አለ።
ለምሳሌ ኦቲዝም እና ADHD እንትን የምንለው neurodivergent የምንለው እሱን ደግሞ ዊ ካንት ካውንት ኢት እዚህ ጋር።
Already በቃ የተፈጠሩት አሁን
እነሱን ሲፈጠር ጀምሮ የነበረ እሱ ሌላ explanation ሊኖረው ይችላል።
ከተፈጥሮ።
እኛ ከኛ እንትን በላይ ነው።
Down syndrome።
Down syndrome.
እኛ እያወራን ያለነው አሁን more of ጤነኛ በነበረ ሰው ላይ፣ ጤነኛ የነበረ እንደኛ ሲጫወት የነበረ ሰው Exactly፣ እሱን ነው እንጂ ያኛውማ ራሱን ችሎ በቃ ሌላ እንትን ነው።
በ complexity ዎች ምክንያት የሚመጣ።
የሁለታችንም ያስኬዳል፣ እውነት ለመናገር በሁለቱም ያስኬዳል። እኔም ይህንን የማውቀውን ነገር ለማለት ነው። እሺ፣ እስቲ ታዲያ ይህንን ካልን ስለ mental health እኛ ሀገር ያለውን እስኪ ስለ ማለት ይሄ ጭንቀትና ድብርት ስሜት፣ ይሄ ምንድን ነበር የሚባለው በአማርኛ? በደንብ ድብርት አይደለም የሚባለው።
ድባቴ።
ድባቴ፣ ይቅርታ።
የሚባለው?
በጣም thank you። ድባቴ የሚባል አባባል፣ ይሄ depression ን ድብርት፣ normally ድብርት አለ everyday ብቻሽን ስትሆኚ ሊደብርሽ ይችላል ምናምን አይደል? ድባቴ የሚባለው ግን like ይሄ severe form of እንትን ድብርት ማይቆም chronic ሲሆን፣ የማይቆም በጣም የሚግም የዘለቀ ማለት ነው። ከቀን ቀን የማይቀንስ ሲሆን ድብርት ወደ ድባቴ ይቀየራል አይደል? ስለዚህ እኛ ሀገር ለድባቴና ለጭንቀት ያለን አመለካከት እንዴት ነው የምታዩት?
በጣም የወረደ ነው።
የዘይት ዋጋ ሁሉም ሰው ድባቴ ውስጥ አስገብቶታል።
Yeah, exactly.
ይህ ነገር መቀነስ ብቻ።
ያስገብቷል። በዘይት propose የተደረጋችሁ ነው by the way በዘይት።
እሺ አምጥቶ እሺ ትያለሽ
አምስት ጀሪካን ዘይት አለኝ፣ ታገቢኛለሽ? አታገቢኝ?
እ?
እንጂ።
ከዛ 5 ሊትሯን ቆጥበሽ ለአንድ አመት።
ወየው ለአንድ አመት።
አይደለም እጮኝነት።
5 ሊትር ዘይት ለአንድ አመት?
አለች።
እ?
ምን አይነት ምግብ እንደምትሰራ።
እንዴ በአሁኑ ዘይት ዋጋ እንዴ እንዲህ ትቆጥብና በውሃ ምናምን ታደርገዋለህ።
በማንኪያ ነው?
በ dropper።
በ dropper።
ባንበላስ ለነገሩ ዘይት
Actually ከአሁን ተሻሽሎ የለም።
ባንበላስ ግን።
አይ ግን በቁም ነገር ስንወስደው ማለት ነው የኑሮ ውድነት ግን ሰውን ድባቴ ውስጥ አስገብቷል።
Exactly፣ አንዱ እሱ ነው በነገራችን ላይ፣ especially ለወንዶች።
ምን በልቶ ይኑር እሺ ሰው? ዘይት እኮ ማለት ዋና እንትን እኮ ነው።
Ingredient ነው።
በጣም
እሺ፣ ስለ ዘይቱን ተውና በ next topic ይሆናል።
ዘይት።
ዘይት እና የአሃዱ ሚዲያ ቤተሰቦች ዘይት እንድትለግሱን።
የዘይት እንትን ስፖንሰር አሃዱ ሚዲያ አሁን ዘይት የሚሰራ ሰው ስፖንሰር ካደረገው።
የዘይት ስፖንሰር። አይደለም። ማን ነበር? ማን ነበር? ጤና።
ጤና ዘይት።
ጤና ዘይት።
ደውሉ።
በነገራችን ላይ
Advert እየሰራሁላችሁ ነው።
ደውሉ።
ኮላስ።
I have ጤና ዘይት ላምጣና እዚህ ጋር።
እንደዚህ መጨረሻ ላይ እንሰራላችኋለን።
እሺ፣ ጤና ዘይቶች
Mental illness and ዘይት Topic ኣችን ዛሬ።
ዘይት።
ጤና ዘይቶች ይህን ቪዲዮ ካያችሁት አናግሩን።
You're welcome for the free advert.
Paid promotion እንሰራለን ነው። እሺ፣ ስለዚህ ሀገራችን ላይ ያለው እስኪ አቀባበል እናውራ። እንዴት ነው?
በጣም የወረደ ነው። በጣም ከባድ ነው።
በጣም በሚያሳዝን ሁኔታ ኢትዮጵያ ብዙ ነገር አላት፣ ግን እዚህ ጋር ያንሰናል።
በጣም። ምንም awareness ኡ የለም ማለት ነው የሚቀለው። Honestly speaking awareness አላት ትለኝም። በቃ አሁን አሁን ነው ትንሽ እሱንም በ social media ምናምን ትንሽ በቃ እንትን የተለያዩ TV station ኦች ምናምን እየተቀበሉ እንትን አሉት እንጂ አሁንም ድረስ እንደዚህ ታች ወርደህ community ጋር ብትሄድ የለም awareness ኡ።
አንድ Example ለመስጠት ማለት ነው።
የለም ብቻ ሳይሆን Portray የሚደረገው አለ አለ እስኪ እናውራ።
በት መንገድ እሱ ነው የምልህ።
ማለት ጠግበዋል፣ ወንድ ከሆነ ጠግበዋል፣ ምን ይሞላፈጣል፣ ምን ትሞላቀቃለች አሁን በር ዘግታ ስትቀመጥ ምናምን።
በስነ ስርዓት awareness ስለሌለ
እና ብዙ ጊዜ እኔ በእርግጠኝነት የማውቀው history አለ። በጣም ቤተሰቡ የሆነ like ብዙም ቦታ እንደ ጥጋብ እንደ ውይ ጎርምሷል እንደሚባል፣ ግን literally ራሱን አጥፍቶ ነው የሞተው መጨረሻ ላይ እና በጣም ይጸጽታቸዋል ማዳመጥ።
በተለይ young ወንዶች በጣም
ሌላ ደግሞ እንትን physical over mental እንትን አለ። Physically ደና ከመሰላችሁ mentally ችግር የለውም። ቅድም ልልሽ የነበረው አንድ የማውቀው ታሪክ አለ። በጣም ትንሽ ወፈር የምትል ልጅ ናት እና ከዛ ሁል ጊዜ በቃ ከእናት ከአባቷ አክስት አጎት ምናምን ሲመጣ ስለ ውፍረቷ ነው የሚነገረው። ወይም ደግሞ ምግብ ካነሳች ውይ ይሄን ሁሉ ልትበይ ነው እንዴ ምናምን ነገር፣ ኧረ ቀንሺ፣ ሴት ልጅ እኮ እንዲህ ስትሆን ነው የሚያምርባት ምናምን ነገር።
ኧረ ቀንሺ
ከዛ ምግብ መብላት አቆመች።
Eating disorder.
ምን develop አደረገች? Anorexia nervosa develop አደረገች።
Anorexia ነው የሚባለው አይደል? Eating disorder።
Develop አደረገች። ቅጥን ነው ያለችው ማለት ነው። ግን ማንም ሰው ለእሷ የተጨነቀ አልነበረም። ማንም ሰው ምን ሆነሽ ነው የቀጠንሽ? ውይ ጎበዝ ነው የተባለችው። እንዲሁም አስባችሁታል? እንደዚህ አእምሮሽ እንደዚህ ተረብሾ ጎበዝ ስትባይ፣ ደግ አረግሽ ስትባይ፣ ከዛ መጨረሻ ላይ በቃ እንደዚህ መብላት ስታቆም የሆነች እቺን አክላ፣ አስበሽዋል?
በጣም
ወፈር ከምትል እቺን አክላ ሆስፒታል ገብታ ምናምን ነገር። ያኔ ነው ትንሽ physically ስትታመም ነው ሰው አዎ የደነገጠው፣ ምን ሆና ነው ምናምን ተብሎ ሆስፒታል ገባች።
ሰው የደነገጠው።
Eating disorder ምናምን ምን ማለት እንደሆነ አላወቁም ነበር ቤተሰቡ። ተማረ። አሁን like አሪፍ ሁኔታ ውስጥ ነው ያለችው።
ይሄን ነው የምልህ። ማለት awareness ስልህ በቃ እንዴት ነው መጥፎ ነገር ተደርጎ ነው የሚታየው።
በቃ
እና እኛ ሀገር ውስጥ ምን አለ መሰለሽ፣ በጣም tough love የሚለው ነገር አለ እና tough love የሚጠቅምባቸው ቦታዎች አሉ።
Tough love ምንድን ነው?
Tough love ማለት እንዴት ነው? አይ ስለ መቅጣት ነገር።
ስለምትወጂው መቅጣት፣ የወደድሽ መቅጣት።
አሁን ለምሳሌ ሰምተህ ከሆነ ማለት ነው፣ አይ እንትና አዎ፣ አታባብለው or አታባቢያት።
ቀጥተኛ አስተዳደግ ማለት ይሄ
እንደዛ exactly።
እንደውም ከማልቀሷ ምናምን ተቆጫት።
ውይ ምናምን ነገር አለማለት።
Especially young ወንዶች ላይ አጋጥሟቸው አያውቅም? የሆነ ነገር ኧረ ወንድ ልጅ ስለሆነ እንደዚህ እንዲል እንትን በል ምናምን።
ቆፍጠን እንዴ።
አዎ፣ ቆፍጠን እንዲል እንዳታባቢው።
ታለቅሳለህ እንዴ?
አዎ፣ አንተ አታልቅስ ወንድ ልጅ አይደለህ ምናምን ነገር።
በል እንጂ።
You know what I mean? ወይ የሆነ aggressive እንዲሆኑ ምናምን ነገር፣ weakness እንትን እንደሆነ ምናምን ነገር።
በቃ ድካም አላማሳየት።
አዎ።
Actually ከኔ ቤተሰብም እንደዛ ነው።
አዎ።
Actually ወንድ ጋር ብቻ ሳይሆን እኔ ቤተሰብ ጋር ስናጠፋ፣ ያው ልጅ ያጠፋል፣ ስናጠፋ ፋዘሪ ማልቀስ የስንፍና ምልክት ነው ይለናል። ይቺ quote በቃ አለች፣ ማልቀስ የስንፍና ምልክት ነው። ሳለቅስ ራሱ ይታየኛል እና ከዛ አስበሻል፣ ለራስሽ አጥፍተሽ ተገኝተሻል፣ ተቀጥተሻል፣ እያለቀሽ ነው። ከዛ ጸጥ ማለት።
ግን ማልቀስ ራሱ እኮ አስቸጋሪ የሚሆንበት ሁኔታ አለ። አንዳንዴ failure ሽን በማልቀስ ለማለፍ ማለት life ላይ ደግሞ የሚያስፈልግበት situation አለ።
አይደለማ ስለ አንዳንዴ እኮ relief ያስፈልጋል።
Exactly፣ በሷ አምናለሁ።
ማልቀስ normal እንደሆነ ማረጋገጥ አለብን። በቃ ሁሉም ሰው ያለቅሳል።
Normal ነው። ሲበዛስ?
አይ አልቃሻ ሁኑ እኮ አይደለም።
ግን በጣም overwhelming ሲሆንብህ
እኮ እሱ
እሱ መታየት አለበት።
ወደ addiction እና ወደ ሌላ passive ነገሮች ከምትገባ relief እንዲሆንልህ አልቅስ።
Yeah፣ ግን ማልቀስ ራሱን ችሎ ማልቀስም ሌላ ራሱን የቻለ mental illness ነው ነው።
ይውጣልህ። እሱ እንደዛ የሚሆነው ምን ሲሆን መሰለህ፣ overly ራስን victimize ካደረግክ፣ like overly oh የሆነ ነገር ሲመጣ oh no
Exactly.
በነገራችን ላይ ደግሞ
Weakness ም ነው ነው።
ከሆነ of course መጥፎ ነው።
ወንዶች አልቅሱ ስል በነገራችን ላይ በየቀኑ ምናምን ምናምን ብላችሁ እንዳትተረጉሙት። ግን መች አልቅሰህ ታውቃለህ ብለህ ከተጠየክ 3-4 ዓመት ሆኖኛል ካልክ ችግር አለ። በጣም
በጣም ስለ overwhelming ሲሆንብህ እኮ እንዴ ማንኛውም ሰው እኮ
አስወጡት።
በነገራችን ላይ እኔ ከሚያለቅሱት ውስጥ ነኝ እውነት
በጣም
አዎ፣ በጣም strength
ለመናገር። So
overwhelming ሲሆንብህ
ይጠይቃል።
emotional ነኝ
እንዴ በጣም by the way በተለይ ይሄን topic ካነሳ ነው ነገር ወንድ ልጅ ሆኖ vulnerability ሲያሳይ በጣም ጥንካሬ ነው by the way።
በጣም ነው ደስ የሚለው።
ይባላል።
በጣም።
በጣም dangerous ናቸው የሚያለቅሱ ወንዶች ይባላል።
Yeah፣ ምክንያቱም እንዴ vulnerability ማሳየት አንተ ማለት በጣም ከባድ
Yeah፣ ቅድም እየመጣን ከእሷ ጋር ምን ብለሽኝ ነበረ? የሆነ ይሄ masculine ego ያሸነፉ ሰዎች ናቸው ነው አይደል?
አዎ፣ hyper masculine። የሚያለቅሱ ወንዶች ደግሞ በእንትናቸው secure የሆኑ ወንዶች ናቸው።
Emotion ደግሞ ውስጥ energy ነው፣ መውጣት አለበት በሆነ መንገድ።
አዎ።
እሱን ነው የምልህ፣ የሆነ outlet ያስፈልገዋል።
Exactly.
እነሱ ግን ምንድነው አሁን ያልካቸው ወንዶች ምንድነው ቅድም ሴማም እንዳለችው emotion ኣቸውን ነው የሚሆኑት።
አዎ።
ገብቶሻል? Like ከማውጣት ይልቅ relief ከማድረግ ይልቅ emotion ኣቸው control እንዲያደርግ እኔ እነሱም ያሳዝኑኛል by the way፣ ምክንያቱም እንደዛ እንዲሆኑ የተደረጉት በቃ survive ለማድረግ ነው።
Yeah, society.
አዎ፣ ወንድ ለመባል።
በቃ ወንድነቴን እነፈጋለሁ እንደዛ ከሆንኩኝ masculinity ይጠፋል።
ግን ያው ቅድም እንዳልነው አስሬ እየዬ እንዳትሉ፣ እኛ ይሄን መልእክት እያስተላለፍን አይደለም።
አዎ፣ ግን ማንም ሴትም ወንድም እኮ አስር የ self victimization ጥሩ አይደለም።
ቆፍጠን ማለት ቆንጆ ነው። አንዳንድ ጊዜ ግን አልቅሱ።
ግን advertisement እንደዚህ እንደዚህ እናድርግ
This is sponsored by
ሴማስ please።
Yeah, አንድ ጊዜ ዳንኤል ክብረት ምን ሲል ሰማው መሰላችሁ? ታውቁታላችሁ ዳንኤል ክብረትን?
እኔ አላውቅም።
ዳንኤል ክብረትን አታውቂውም?
አላውቅም።
ደግሞ እኮ
ማን ነው ዳንኤል ክብረት?
የጠቅላይ ሚኒስትሩ አማካሪ ሆኗል አሁን ዲያቆን ዳንኤል ክብረት።
እኔ ራሱ አላውቅም ነበር ወይ ዝም ብዬ
ዝም ያለሽ
አታውቁትም?
አሁን አወቅኩት። እኔ ግን አታውቅም
አንቺ አላወቅሽውም?
አውቀናልሽ። አሁን አውቄዋለሁ።
አላወቅም።
እሱ
አወቅሽው አይደለም? በጣም ተናጋሪ ሰው ነው እና በጣም ስለተመቸኝ ነው ሰይፉ ላይ ቀርቦ ስለ አእምሮ ህመም ጠይቆት ነው መሰለኝ፣ አላስታውስም፣ ቆይቷል ካየሁትና የአሁኑ ህዝብ አለ፣ የአሁኑ ኢትዮጵያውያን ወጣት አለ፣ ወጣቱ በጣም ነው የሚያሳዝነኝ አለ፣ መሀል ላይ ያለ ነው።
እውነት? እሺ።
ድሮ አለ ሴቶች አሁን የመፋታት rate ኡም ኢትዮጵያ ውስጥ በጣም ጨምሯል። ባልና ሚስት በጣም ነው የሚፋታው። እንደው የሰማሁት እውነት ከሆነ በአንድ ዓመት ውስጥ ከ100 ትዳር 33ቱ ተፋተዋል ሲሉ ሰምቻለሁ።
አዎ አዎ፣
በአመት ነው በ2 ዓመት ውስጥ።
እኔ ከዛ ሀበሻ ጉሩ ነው የሰማሁት። አውቅሸት።
Yeah፣ እና ድሮ አለ፣ ድሮ በእኛ በኢትዮጵያውያን ባህል ድሮ ሴቷ ቡናና ምናምን ላይ ባልትና የሚባለው ላይ or እንደዚህ ውሃ ሊቀዱ ሲሄዱ ወጣት ከሆኑ ደግሞ ችግሮቻቸውን ያወራሉ። እንዲህ sexual ችግር ቢኖር ከእጮኛቸው ጋር ምንም አይነት ችግር፣ ቤተሰብ ችግር ቢኖር ምናምን ያወሩታል። ወንዶቹም ይሄ ሸንጎ ምናምን የሚባለው ዛፍ ስር ቁጭ ብሎ ሲያርሱ ምናምን የመወያ እቁብ ጠላ መጠጣት ምናምን ላይ ነበረ።
አዎ አዎ
በሰለጠነው ዓለም psychiatrist ተብሎ በስርዓት ጤነኛ ራሱ ብትሆኚ በሆነ በሆነ interval እየሄድሽ check ታደርጊያለሽ።
ነበረ።
አሁን የወጣቱ ትውልድ ምን ሆነ መሰላችሁ? የዘመናዊውን እንዳይቀበል አቅም የለውም። ወይም ኢትዮጵያ psychiatrist አላት ወይም ይሄ አማካሪዎች ዶክተሮቹ በበቂ ሁኔታ ኖረው እውቀቱ ኖሮ እሱ ጋር የመሄድ ባህል የለንም። የድሮውን ደግሞ ንቀን ትተነዋል። ይሄ ቡናው ምናምን የሚለው western ሆነን ይሄ መሀል ላይ ቀርተናል አለ።
ትተነዋል።
ስለዚህ መሀል ላይ ወጣቷ ተጎዳ፣ አለቀ በዚህ ምክንያት። ምክንያቱም በቃ ጭንቀትም በዚህ ሰዓት individual ሆኗል። ሁሉም pretend ነው የሚያደርገው። Social media ላይ ደስተኛ ይሆናል፣ ራሱን አጥፍቶ ሲሞት ትሰሚያለሽ።
አዎ
ትላንት ያላየሁትም እንዴ ቲክቶክ ላይ ቪዲዮ ሲሰራት ያለሽ። ግን ያንን ነገር የሚያደርገው የሆነ በቃ እዛ system ውስጥ compete ለማድረግ፣ እዛ system ውስጥ በቃ አለው ለማለት፣ ከሰዎች ምንድን ነው የሚባለው ይሄ ከሰዎች ይሄ መወደስን መመስገንን ፍለጋ ነው።
Validation፣ መመወደስ፣ መሞገስ።
እና ህይወታቸውን በሰዎች ምስጋና ውስጥና በሰዎች like ውስጥ አድርጎ እስከ መኖር ያደርሳል።
አዎ
እና በዚህ ወይ ይገልጹታል። እኔ በጣም ስለተመቸኝ ነው። መሀል ላይ ነው ያለ ነው።
ጥሩ topic ነው ያነሳው። ምክንያቱም እንትን አላወራንም social media ምን ያህል እንትን affect እንደሚያደርገን። አሁን ቅድም በጣም ትክክል ነው ያልከው። ምክንያቱም ሰው ምንድን ነው የሚያሳየው? ጥሩ ጥሩ ጎኑን ነው የሚያሳየው። Vacation vacation ሲሄድ ነው እንጂ የሆነ ገንዘብ ሲያጥረው አያሳይም፣ ወይ የሆነ ነገር ሲፈጠርበት አያሳይም። ከዛ ምንድን ነው የምናደርገው? የራሳችን ህይወት ከዚህ ሰው ህይወት ጋር እናቀራርናለን።
Compare
አዎ፣ ወይ like እኛ አልጋችን ላይ እንሆናለን ቀን ሙሉ ያልተነሳንም፣ ወይም ደግሞ አዎ
እኔ ጥቅም የለኝም በቃ ምናምን።
rent መክፈል አቅቶ ሊሆን ይችላል።
exactly፣ ወይ ሴት ስትሆኚ ደግሞ exactly ምንም የምናውቀው
እኛ ሰው ሲዝናና እኛ rent ለመክፈል struggle እያደረግን ሊሆን ይችላል።
ማለት እኔ ለምን ተለየው እንደዚህ?
ነገር የለም። አዎ exactly።
Yeah.
ሴት ስትሆኚ ደግሞ like ራስሽን ከጣልሽ፣ ይሄ በዚህ ጋር አልስማማም እና በቃ በተለይ እናት ሁና ለምሳሌ like ልጇንም ወልዳ አሁንም like she has like perfect body፣ ተመልሷል ሰውነቷ ምናምን ምናምን፣ እናቶች እንደዚህ ሲያዩ በዚህ በኩል ባላቸው እንትን ሲላቸው ቀንሽ ምናምን ሲባል የማያውቁት ነገር ወይ she had surgery ወይ nanny ያላት ልጅ የሚንከባከብ የተቀጠረ ሰው አለ። ይሄ ሁሉ አዎ እንትን ሳጠቃልለው ማለት የፈለግኩት social media በጣም የኛን generation ጎድቶታል።
Full time mom ሆኖ ግን ከባድ ነው በጣም።
ጠቅሞታል፣ ግን ጎድቶታል።
እንትን አጣ፣ guide አጣ። የድሮ ወይ በሃይማኖቱ ተጠግቶ ለምትሰጪው አዲስ constantly supply ለምታረጊው
አዎ
Information
information balance የሚያደርግለት ሃይማኖቱ አለ። እንደ ይባለው እንደ አጥር ሃይማኖቱን ይዞ አንቺ የምትነግሪውን ሁሉ አይቀበልሽም።
አዎ
Reference የሚወስደው ከሃይማኖቱ ጋር ነው። የአሁኑ ግን ወይ western ን ይወዳል በተወሰነ part ኡ፣ የሃይማኖቱንም ወይም የድሮውን የእኛን ባህል ትቶታል።
አዎ
ስለዚህ መሀል ላይ ነው ያለ ነው። ሁላችንም ነው እኮ የምለው እ ለምሳሌ የምር እኮ ሁሉ ነገር ጎግል ላይ መልስ ያለ የሚመስለው ሰው አለ።
አዎ
በነገራችን ላይ ሲጨንቅሽ ጎግል ነው እንዴ search የምታደርጊው ጨነቀኝ ብለሽ?
አዎ ጭራሽ የማያስፈልግ ነገር ላይ best toothbrush ምናምን ሁሉም ጥርስ ብሩሽ እንዴት እንዳሉ።
የሚሞክር ይኖራል። Yeah, exactly። እና ሲጨንቅሽ ግን ትክክለኛ pain ሲመጣ ግን ጎግል አይደለም መልስ የሚሰጥሽ፣ ሰዎች ናቸው።
አዎ አዎ
ስለዚህ more of የ social media ው personal interaction ኣችንን እያጠበበው ሄዷል።
ቀንሶታል፣ በጣም ቀንሶታል።
እንዴ
Anxiety ጨምሯል።
በጣም
አዎ
ተገናኝተን እኮ ምግብ አዘን ምግብ እየበላን በግራ በግራ
በላ።
አዎ አዎ As a TikToker ደግሞ ኤቲ አንቺም የምትረጅ ነገር ቢኖር እዚህ ጋር text ላይ፣ text አልኩኝ፣ comment ላይ hate comment ምናምን የሚደርሰን ሰዎች live እንገባለን ሁሉ ጊዜ አስሬ live ስንገባ እዛ comment section ላይ የማይናገሩት ነገር የላቸውም።
ሁለታችንም
ብዙ ነገር ነው የሚናገሩት። እና ለምን ኦንላይን ኑ ግቡና እስቲ ንገሩን ምን ሆናችሁ ነው ምናምን ብለን invite ስናደርጋቸው ሌላ ሰው። ለዛም እኮ ነው የሆነ ሁላችን የሆነ ከዚህ በፊት መጥፎ ቦታ ሁነን እናውቃለን። እኔ መጥፎ ቦታ በሆንኩበት ሰዓት ሰውን በጣም ነበር judge የማደርገው። ያቺ ስታስጠላ fake እኮ ናት ምናምን ነገር፣ ለምንድነው fake ናት የምለው? እንደዚህ depressed ሁኜ social media ላይ እኝ እያልኩኝ ስለሆነ የምነሳው ምንድን ነው ሌላ እሷም fake ናት፣ እሷም እንደኔ እኔ የሚሰማኝ ህመም ይሰማታል።
yeah ደብቀው ነው።
አዎ ደብቃው ነው እንጂ እሷማ ደስተኛ አይደለችም፣ እሷማ ደስተኛ አትሆንም ስታስጠላ ምናምን ነገር። Okay comment አላረኩም። ሌላም ግን ሌላ ይቅርታ አድርጉልኝና እንዳትሳደቡና እንግሊዝኛ ታበዣለሽ ምናምን ነገር፣ ወይ ለምንድነው እንግሊዝኛ ምናምን ምናምን፣ አንዳንዶቻችሁ የቋንቋ insecurity ስላለ ነው የማምንበት ነገር ማለት ነው።
እውነት ይሄ ለመሳደብ አይደለም፣ ግን አሁን ለምሳሌ አንተ አሁን ቋንቋ ካወቅ እንዴት ነው ካወቅ comfortable የምትሆንበት ቋንቋ ይኖራል።
አምስት ስድስት ቋንቋ ታውቃለህ ለምሳሌ።
ግን አንተ አፍን የፈታህበት ቋንቋ ንቀኸው አይደለም እኮ፣
Yeah.
አዎ
ግን more ራስን ለመግለጽ የሚመችህ እና ደስ የሚልህ ያኛው ቋንቋ ሊሆን ይችላል።
አዎ
ግን ያኛውን ቋንቋ ስትጠቀም ምንድነው እኔ እንግሊዝኛ ነው አሁን እንግሊዝኛ perfect ሆኜ አይደለም፣ Grammar እያንዳንዷን ነገር አውቄ አይደለም።
Emotionally ስትናገሪ ስለሚቀልሽ ነው።
She መጽሐፍ ሳነብ አይደለም። ግን እኔ አሁን hyperactive ሰው ነኝ፣ ማውራት መለፍለፍ የምወድ ሰው ነኝ እና እኔ እሱን ደስ የሚለኝ በእንግሊዝኛ ስለሆነ comfort ይሰማኛል። ቃላቶች የሚመጡልኛል። በአማርኛ እንደዛ ልለፍልፍ ብል አይመጣልኝም። ግን ያ ማለት ተሞላቅቄ እንትን የቦሌ ልጅ ሆኜ አይደለም። Expressive መሆኑ በዛ ስለሆነ ነው። ግን ቀጥታ ምን ይወስዱታል መሰለኝ፣ አንቺ ሀገርሽን ትንቂያለሽ፣ እንግሊዝኛ የእውቀት መለኪያ መሰለኝ፣ የእንግሊዝኛ እውቀት መለኪያ ነው።
እንደዛ ያልተባለ ሰው የለም።
አንተ ነህ ገባህ? Like ራሳቸው እንደዛ ስለሚያስቡት።
Exactly.
እሺ፣ እኔ የምለው ስለ mental health awareness ማለት አንደኛ ነገር የለም እኛ ሀገር ብዬሻለሁ፣ ምንም እውቀቱም የለንም። ስለ እንዳልነው ቅድም ንቀት አልኩኝ፣ በቃ መሞላቀቅ or የሆነ ጥጋብ ምናምን ምናምን ነው የሚመስለው።
ጥጋብ።
እና ይህ ግን እባካችሁ ብዙ ሰዎች እያጠቃ ነው። በተለይ ይሄ mental illness እኛ ሀገር ላይ especially ወጣቶች ላይ እየበረከተ ነው። ስለዚህ ነገ አንድ ወዳጅህ or አንድ ጓደኛ or even ልጅህ፣ እህትህ፣ ወንድምህ፣ whatever the case የሆነ ነገር ሆኖ በኋላ ራሱን ወይ ከሚያጠፋ ወይ ሆስፒታል ከሚገባ የማይመለስበት ደረጃ እስከሚደርስ። ምክንያቱም እኔ በጣም የሚያናደኝ ነገር መጀመሪያ ላይ depressed ሆኖ anxious ሆኖ ያ ሰው ማንም ሰው ዞር ብሎ አያየውም። ማንም ሰው care አያደርግም። ማንም ሰው በቃ ይሽ አንተ እንትን አንቺ እንትን አንቺ ምናምን ነው እንጂ አይዞ፣ do you need help፣ እሺ እንዲህ አድርግ ወይ እንዲሁን፣ I can support, I can listen። ሌላውን ተው፣ by the way እንደዚህ አይነት struggle ውስጥ ያሉ ሰዎች solution ኑ ጠፍቷችሁም ላይሆን ይችላል። By the way የሚሰማችሁ ሰው ነው የሚፈልጉት።
አዳማጭ።
በቃ አዳምጡኝ፣ የሚያዳምጣችሁ ሰው። ይሄ እንኳን የለም። ግን በጣም የሚያስቀኝ ነገር ያ ሰው ከአቅሙ በላይ ሆኖበት በሚያሳዝን ሁኔታ የራሱን ህይወት ከወሰደ በኋላ ወይኔ ወንድሜ፣ ወይኔ እህቴ እንደዚህ ወርዶ ወጥ ምን ይሰራል? በቃ በዛን ሰዓት ሰው ሰውን ይፈልግ። በቃ እንዲህ ሰው ነን፣ we need people። Want አይደለም I don't need, we need people። በቃ ሰው ነን፣ ሰው ያስፈልገናል።
Social creature ነን።
Social creature እስከሆንን ድረስ ingrained እንደሆን ነው። ለዛ ነው ሰው ያስፈልገናል። ለዛ እንተጋገዝ። በቃ mentally struggle እያረገ ያለ ሰው በዛ ላይ ከሁሉም በላይ ደግሞ ራሳችንን educate እናድርግ። ምክንያቱም ራሳችን ላይም ሊደርስብን የሚችል ነገር ነው ይሄ mental health ነገር፣ እኛ ላይም ይደርሳል ያ ነገር። ለዛ ራሳችንን educate እናድርግ፣ ራሳችንን እንጠብቅ። ከዛም በኋላ ደግሞ አካባቢያችን ላይ የግድ እኮ ጓደኛ መሆን የለበትም ያ ሰው፣ ግን ከአጠገብህ ያለው ሰው የሆነ ነገር እያሳለፈ እንደሆነ ካየ ጠይቀው፣ ምን ችግር አለ? ምንድን ነው? Do you need help? Do you need I can hear you out? በቃ የሆነ comfort ያስፈልገናል እኛ ሰዎች። እና በተለይ ወንዶች ላይ ደግሞ በቃ ወንድ ልጅ especially መጥቶ አንድ issue ን ካወራ neglect አታድርጉት። በቃ እንዴት ነው ተቀበሉት፣ support አድርጉት ምክንያቱም የለም እኛ ሀገር unrealistic standard ነው የተሰጣቸው። በቃ አንተ almost beast mode የሆነ animal እስኪሆኑ ድረስ fully aggression ብቻ ነው በቃ ወንድ ልጅ masculinity የሚገልጸው። እና ያ unrealistic standard ከሰውኛ ባህሪ ጭምር ስለሚያወጣቸው ነው እንደዚህ አይነት depression ውስጥ የሚገቡት። ለዛ ወንዶች don't be scared። እንዳለችው ቅድም everyday ማልቀስ ምናምን ነገር አለ፣ ግን overwhelming ሲሆንባችሁ የሆነ ነገር ቢያንስ ለአንድ ሰው ተንፍሱት፣ አውሩት፣ educate አድርጉ ራሳችሁ ስለ ስነ ልቦና ባላችሁ ችግር በቃ educate አድርጉት እና ራሳችሁን heal ለማድረግ ሞክሩ። በጣም hard ነው፣ ግን በቃ እርዳታ ጠይቁ። Weak አይደለህም አንተ፣ ሰው ነህ። ከወንድነትህ ከምንህ በፊት ሰው ነህ። ሰውነት ይቀድማል። እንደ ሰውነትህ ደግሞ
Exactly, እስማማለሁ አንቺ ባልሽው ነገር። ወንድ ልጅ ላይ የበዛበት ምክንያት ያ ይመስለኛል። አንቺ እንዳልሽው በእኔ አብዛኛው ወጣት ወንድ ላይ የበዛው expectation እና ወይም reality አለመመሳሰል ነው። ምክንያቱም ወንድ ልጅ በተፈጥሮ ብዙ ኃላፊነት ይጠበቅበታል። As a man እንደ ወንድም ስታስቡት አይደለም፣ እንደ ወንድ ኃላፊነት አለበት። በእኔ አብዛኛው depression ምክንያት ወይም የአብዛኛው ወንድ ልጅ ላይ የሚፈጠር ጭንቀት ምክንያት ያንን የሚጠበቅበትን ነገር ማድረግ ያለመቻል ነው። ለምሳሌ እኔ በራሴ የሚያየሁት አንድ ነገር ልንገራችሁ። Depression ውስጥ ሊከት የሚችል ነገር 25 ዓመት እስከ ዩኒቨርሲቲ እስክመረቅ ድረስ፣ like በ24 ዓመቴ ነው ዩኒቨርሲቲ የተመረቅኩት። እስከዛ ድረስ ምንም አይነት ኃላፊነት ተሸክሜ አላቅም። ከ24 ዓመት በኋላ ግን ወደ society ው ስትወጪ የሚጠበቅብሽ expect የምትደረጊው ከባድ ከባድ ኃላፊነት አለ። እሱን የሚችል ትከሻ በጊዜ አባት እናት አላስለመዱንም። ገብቶሻል አይደል? አንድ ወንድ አይደለም ሌላ ሴት አግብቶ ለእሷ ባል የመሆን አቅም ቀርቶ እራሱ ብቻውን ተከራይቶ መውጣት የሚችልበትን አቅም build ሳያደርግ 25 ዓመት ይሞላዋል። ተረድታችሁኛል? ከዛ ከምን ከምን ያርገው? ኃላፊነቱን እንዴት ይሸከመው? ገብቷችኋል አይደለም? እነዚህ አይነት ነገር ወንዶች ላይ አብዛኛው ሰው ላይ ነው የማየው። በ life ምንድን ይባለው ይሄ ውጤታማ ያለመሆን ስሜት ገብቶሻል አይደለም? አንዳንድ extra በጣም successful የሚሆኑ አሉ፣ ከ family ዎቻቸው ከምናቸው ያንን skill ወርሰው ያን ልምድ። አንዳንዶቹ ደግሞ like life ን በቃ ብቻቸውን ያለፉት ተረድታችሁኛል። ለዛ የሚሆን skill build እያደረግን ስለማናድግ ከልጅነታችን ለ society expose ስንሆን በጣም ከባድ ነው። ይሄ ነገር በነገራችን ሴትም ላይ ነው። ሴት ላይ አይዞሽ ከቤት አትውጪ ምናምን እያለች አድጋ ወታ ሰርታ ቤት ተከራይታ መኖር በጣም ነው የሚከብዳት።
አይዞን በጣም
ወታ ለምን ሌላ ኃላፊነት exactly።
independent መሆን ነው
ከዛ ደግሞ እናት መሆን የበለጠ ይከብዳል።
እናት
ከዛ ደግሞ ቤተሰብ ማስተዳደር የበለጠ ይከብዳል።
ጭራሽ
ይሄ ነገር depression ውስጥ ይከታታል።
በጣም።
ከዛ አንቺ ምንድነው የምትሞላቅ ሊል ይችላል ባልየውም።
መቼም ልንረሳው የማይገባው ነገር ቢኖር ደግሞ እንደዚህ አይነት ነገር የሚሰማው ሰው አንድ almost everybody እንደዚህ አይነት mental illness ያለበት ሰው የሚሰራው ነገር አለ። Masking ይባላል። Masking ማለት የሚሰማሽን መደበቅ አንድ፣ ሁለተኛ ደግሞ አካባቢሽ ላይ ያለ ሰው ወይም ደግሞ ያንተ አካባቢ ውስጥ ያለ ሰው አነጋገር ወይም ደግሞ ባህሪ ኮፒ ማድረግ። ለምን? ምክንያቱም ውስጣችን እኔ ለምሳሌ እኔ እንደ ምሳሌ ከወሰድኩኝ እኔ አውቀዋለሁ፣ ምን እንደሚሰማኝ አውቀዋለሁ፣ እንደ ሌሎቹ እንዳልሆነ አውቃለሁ። ለዛ ምን አደርጋለሁ? ኮፒ አደርጋለሁ። I will fake it, I will fake being normal። ከዛ በኋላ ምን ይፈጠራል?
Yeah
በኋላ ከመጠን በላይ ይሆናል። ለምሳሌ ወይ ለእኔ ይበዛብኛል እና ሂጄ ለጓደኛዬ ልናገር እፈልጋለሁ። ምን ብዬ እናገራለሁ? ሰሞኑን እኮ ጥሩ የተሰማኝ አይደለም ምናምን እንደዚህ እንደዚህ ይሰማኛል። ምንድን ነው ግን ምን አይነት መልስ ነው የሚሰጠው ይህ ሰው? ኧረ ደህና ነሽ? ምን ምን ጎደለሽ? አንቺማ ደህና ነሽ ይኸው። ወይም ደግሞ ለምሳሌ ADHD እንደ ምሳሌ ከወሰድነው ADHD የሆነ ሰው በጣም hyperactive ነው ምናምን ምናምን።
ምንድን ነው ADHD?
ADHD attention deficit hyper disorder የሚባል ነው እና እንጃ ይቅርታ አድርጉልኝ።
በአማርኛ? አይ በአማርኛ ትርጉሙን እኮ ነው እንጂ
አጭር attention ያለው በቃ attention swap
በአማርኛ ብዙ ብዙ ነገር እንትን ያደርጋል።
unfocused የሆነ ሰው ማለት ነው።
እና ብዙ እንትን thought የሚመጣለት ሰው የለም።
ወይም ደግሞ ቀለል ያለ
Overthinker ማለት ነው።
Not overthink.
ምሳሌ ሌላ ከወሰድን ደግሞ OCD። OCD ሲባል እኛ በምንድን ነው OCD ደግሞ
OCD ሲተነተን
በሌላ ምሳሌ ስንወስድ ደግሞ OCD ሲተነተን obsessive compulsive disorder ነው። አሁን የሆነ ሰው OCD ብላችሁ ብትነግሩት ምንድነው አእምሯችሁ ላይ የሚመጣው? ወይ በጣም ንጹህ ሰው ምናምን፣ ወይም ደግሞ አስሬ መብራት የሚያበራ የሚያጠፋ፣ compulsive በቃ obsess የሚያደርግ ሰው። አሁን እንደዚህ አይነት ሰው ማስክ ያደርጋል፣ ሊደብቅ ይችላል ማለት ነው ከሰው ፊት። እና አሁን እኔ OCD ምልክት ካለብኝና ወደ እናንተ መጥቼ አይ እኔ እኮ እንደዚህ እንደዚህ ይሰማኛል ብዬ ከነገርኳችሁ ምንድነው የሚደርሰኝ? ኧረ አይደለሽም፣ OCD እኮ እንደዚህ ነው፣ አንቺ እኮ እንደዚህ አይደለሽም ምናምን። ሁል ጊዜ አይደለሽም አይደለህም ነው የሚበዛው። ለምን እንደሆነ አላውቅም። እኔም በባህሪ አድርጌው አውቃለሁ። OCD ያለብኝ ምናምን ብሎ ኧረ የለህም አንተ እኮ እንደዚህ ነህ ምናምን፣ ምክንያት አናውቅም፣ ማስክ እያደረጉ ሊሆን ይችላል። እና ለማዳመጥ ዝግጁ እንሁን። ሌላ ሰውን ለመስማት በቃ ዝግጁ እንሁን። Open minded። እኛ ሁሉም ነገር አናውቅም አይደለ? ሰው በመሆናችን እግዚአብሔር ብቻ ነው ሁሉም ነገር የሚያውቀው። ሁሉም ነገር እንደማናውቅ ተቀብለን ለሌላ ሰው በሙሉ ልብ መስማት አለብን።
ነገሮችን ከኛ perspective ብቻ ለማየት።
አይታወቅም፣ የሰው ህይወት እያዳንንም ሊሆን ይችላል እንደዚህ በማድረግ።
እንደዛ ነው። ኪራ የምትጨምረው ነገር አለ?
እስከዚህ ድረስ ስለነበራችሁ እናመሰግናለን።
በቃ almost
ለምኝልን በደንብ።
እሺ ለምኜ ተብያለሁ። እሺ ለምን አለ። እሺ እባካችሁ እባካችሁ አሃዱ ሚዲያ subscribe አድርጉ፣ like አድርጉ። Comment ኣችሁን በተለይ በዚህ issue በጣም ነው የምንፈልገው። እናንተ ምን እንደምታስቡ ማወቅ እንፈልጋለን። እባካችሁ comment ም አድርጉ። እኔ ከምንም በላይ comment ነው የምፈልገው። Like አድርጉ። ይቺ ልጅ ካልተመቸቻችሁ dislike አድርጉ እንድናውቀው።
በነገራችን ላይ dislike አይታይም።
አይታይም ግን ለአሃዱ ሚዲያ ይታያል። ለአሃዱ ሚዲያ ስለሚታይ እኛ የምናውቃለን።
Okay
Like እና dislike አድርጉ። በጣም እኛ ይሄ YouTube channel ላይ በጣም ወደፊት ጥሩ ጥሩ ነገር ስለሚያጣ አትሳቂ፣ እንዳያመልጣችሁ።
እየተቀየረች ነው።
እኔንም ከፈለጋችሁኝ ደግሞ comment አድርጉ ታች ድጋሜ እንድጋበዝ አለ አይደለ?
ትጋብዣለሽ
አዎ።
አህዱ ሚዲያ እንግዲህ በከባድ ዝውውር ወደ አዳማ።
እና ጤና ጤና ዘይት ደግሞ ባካችሁ
እንዴ ወደ comment እንትኑ የምንመለስ እንጂ ዋና issue ራሳችሁን ጠብቁ እባካችሁ።
ጠብቁ። Yes.
በተለይ በዚህ ጊዜ ራሳችሁን መጠበቅ ግዴታ ነው። Check mental health check፣ በቃ ደህና ነኝ ወይ ብላችሁ ራሳችሁን አዳምጡ፣ meditate አድርጉ፣ ጓደኛ አናግሩ፣ ቤተሰብ አናግሩ።
ወዳችኋለሁ።
አዎ፣
ምን ነገር
በቃ ተመሳሳይ ነው። እስከዚህ ድረስ ስለተከታተላችሁ እናመሰግናለን። ከዛ በመቀጠል ደግሞ እንዳለችው ልክ ጤናችሁ የሆነ ነገር ሲያማችሁ፣ ራሳችሁን ምናችሁን ሲያማችሁ ሄዳችሁ እንደምትመረመሩ፣ ልክ ያልሆነ ነገር ከተሰማችሁ አትፍሩ። በተለይ ወንዶች ራሳችሁን isolate አታድርጉ።
አዎ
ብቻችሁን አይደላችሁም።
አዎ፣
አለን
ሴቶችም ሁላችሁም አይደላችሁም።
አለንላችሁ።
ቲክቶክ ላይ follow አድርጉን።
እና አንድ መጨመር የምፈልገው ነገር እሷ እንዳለች ይሄ መጨረሻው መዝጊያዬ ነው።
Shameless promotion.
እንዴት ነው አንድ best friend ሲኖርህ አንተ or care የምታደርጊለት ሰው ሲኖር ለዛ ሰው you will do everything። በቃ ያ ሰው ሲታመም ስታዩ ዝም አትይም።
አዎ
ልክ ለ best friend ኣችሁ እንደምትጨነቁት፣ ለቤተሰባችሁ እንደምትጨነቁ ለራሳችሁ mental health ተጨነቁ በጣም።
አዎ አዎ፣ አዎ፣ ወይም ደግሞ ራሳችሁን ከ10 ዓመት በፊት እንዳላችሁ በቃ ልጅ አስቡ እና like ለዚህ ልጅ ምን አይነት ህይወት ነው የምትፈልጉት?
አዎ።
Like you as a child ስታስቡት፣ ለምሳሌ አርሴማ ከ10 ዓመት በፊት 10 ዓመቷ የሆነች አርሴማ በቃ ለእሷ ምን አይነት ህይወት ነው የምፈልግላት?
እያለ
ምክንያቱም አሁን መስታወት ላይ የምታዩት ሰው ለዛ ሰው ላትጨነቁ ትችላላችሁ። ለድሯችሁ ግን ትጨነቃላችሁ። ለወደፊታችሁም ደግሞ መጨነቅ አለባችሁ።
Depression እና anxiety ውስጥ ያለ ሰው ህይወቱን መቀየር እኮ ይፈልጋል፣ መለወጥ ይፈልጋል። ከዛ ውስጥ መውጣት፣ ከጓደኞቹ ጋር መሳቅ፣ ስራ ከሆነ ስራ፣ success ከሆነ ትምህርት ከሆነ የሚያደርገው ነገር ላይ ውጤታማ መሆን ይፈልጋል። ግን አይችልም፣ ታስሯል። እንደ መታሰር ስሜት ነው feeling ኡ፣ አይደለም ሽባ የመሆን ስሜት ነው ያለው።
አዎ
እና ከዛ feeling ውስጥ ደግሞ መውጣት የሚቻለው እኔም በተወሰነ ጊዜ እንደዚህ አይነት ነገሮች ስለነበርኩኝ ማለት ነው። ከዛ ስሜት ውስጥ መውጣት የሚቻለው ደግሞ ማለት ነው ለእኛ በጣም ቅርብ የሆኑ ሰዎች ጋር በማውራት ነው።
አዎ፣ communication is key።
Exactly። ሃይማኖተኛ ከሆናችሁ ደግሞ ሃይማኖት በጣም heal ያደርጋል። በደንብ አይቼዋለሁ።
ጸበል
ለሚያምን ሰው፣ ለአማኝ ሰው እንዳላችሁት ቅድም ወንድም ቢሆን ቤተክርስቲያን ሄደህ ስቅስቅ ብለህ አልቅስ፣ ችግርህን ተናገር ለፈጣሪ ይወጣልሃል።
ይውጣል።
ወንድ ምን ችግር አለ ቤተክርስቲያን ሄደን ብናለቅስ?
ሴቶቻችንም ግን የረሳን መሰለኝ።
ሴቶችን ብትሆኚ እናትሽ ጋር ሄደሽ አልቅሺ፣ ቤተክርስቲያን ሄደሽ አልቅሺ። ለእኔ መንፈሳዊ ነገር ይበልጥብኛል። ማንም ሰው መክረው depression እኛ ምክንያቱም እንደሰለጠነው ዓለም አቅሙም የለንም psychiatrist ጋር ሄዶ ችግሮቻችንን ለመናገር፣ skilled የሆነው ሰውም proportion ኑ በቂ አይደለም ያንን ለመምከር የሚደርሰው። ከዛም በተረፈ ደግሞ ያንን ከፍሎ ለመጠቀም የሚያስችል የንቃተ ህሊናም የለንም። ስለዚህ እኛ የለመድነው ፈጣሪ ነው። በሙስሊሙም በሙስልምናው፣ ክርስቲያኑም ፕሮቴስታንቱም ሁሉም በሚያምነው ያው depression ብዙ ጊዜ እንደው የምንወጣው በዛ ነው አይደለም?
አዎ፣
ስቅስቅ ብሎ ለፈጣሪ ማልቀስ፣ ከዛ የሆነ relief ነገር እናገኛለን። እና ደግሞ accept things፣ አንዳንዴ accept አርጉ።
አዎ፣ አንድ እንዳልከው መጨመር የምፈልገው ምን እንደሆነ ታውቃለህ? ስትል ትዝ ያለኝ ነገር አንድ article አንብቤ ነበር እና especially ይሄ depression፣ anxiety ውስጥ የሚገቡ ሰዎች በ hope ማጣት፣ ተስፋ መቁረጥ፣ ከፍ በቃ በዚህም በዚህም ምንም ተስፋ የለኝም በሚል ነገር ነው።
የትም አልደርስም
እና አንድ ግን እኛ ማለት አብዛኞቻችን የማናውቀው ነገር ምንድን ነው? Life በእኛ favor አትሄድም። በቃ ህይወት የሚባለው ነገር ሙሉ በሙሉ በ uncertainty የተሞላ ነገር ነው። እዚህ ጋር ዛሬ ጤነኛ ሆነ በህይወት እኮ ምንም መጥፎ ነገር ላትሰሪ ትችላለሽ እኮ በህይወት ጥሩ ነገር በቃ አምላኪም በቃ everything ሆነሽ ነገ የ serial killer victim ልትሆን ትችላለሽ።
ቋሚ የሚባል ነገር አለ።
አንድ ሰው መጥቶ ሊገጭ ይችላል።
ወይ መኪና አደጋ። አዎ፣
Paralyzed ልትሆን ትችላለህ። እና እኔ በጣም ምለው ነገር ለራሴ የሚያረዳኝ ነገር ቢኖር fall in love with uncertainty። በቃ uncertainty ያለ ነገር ነው። እሱን accept ካላደረግን uncertainty ን ደግሞ ማለፍ የምንችለው ተስፋ ሲኖር ብቻ ነው። በቃ
Uncertainty ማለት እዚህ ምድር ላይ ምንም ቋሚ ነገር የለም ብሎ ማመን።
ቋሚ ነገር አዎ፣
እኛን
ሁሉም
ምንም stable ነገር የለም።
ጨምሮ ራሳችንን ጨምሮ።
ደስታም ቋሚ አይደለም፣ ጊዜያዊ ነው። ልጅ ወልደህ ደስ ቢልህ ወይ ልጅ ይታመማል።
እሱን ነው የምልህ።
ባል አግብተሽ ደስ ቢልሽ ባልሽ ይሞታል።
አዎ፣ በነገራችን ላይ
መጥፎ ነገር ለማውራት ሳይሆን የሚሆን ነገር ነው።
Yes.
ስለዚህ accept ማድረግ መልመድ ጥሩ ነው።
እና responsible
ይሄ ነገር የእኛን ህይወት ብዬ ራሷ ይሄ ህይወት አሁን እኔ የምኖረው የኔ ብዬ አላስበውም። ልክ በቃ ቤት እንደምትከራየው አለ አይደለ? በቃ እኔ የተከራየው ነው።
እሱ
ከዛ ወደ አፈር እመለሳለሁ ተከራይቼ ማለት ነው።
እሱ another topic like consciousness experience
አዎ
My God, I must
ነው እኛ የምናደርገው በሆነ body የሚል
አዎ።
control.
ምናምን። Yeah,
ከዛ ያው የኪራይ ጊዜያችን deadline እስኪያልፍ ድረስ በደንብ እንኑር፣ በደስታ እንኑር።
exact። መዝጊያው በጣም ደስ ብሎኛል።
Oh yes.
Thank you በጣም።
አንቺ ጋር አለፈ።
Yes.
እሺ፣ I hope እስከ መጨረሻ ያዳመጣችሁን እናመሰግናለን። በጣም ስላዳመጣችሁን
በሚገባ።
እንወዳችኋለን።
እንወዳችኋለን። Next time ደግሞ እስክንገናኝ እናመሰግናለን። Invite እንዲደረግ የምትፈልጉት እንግዳ ካለ ንገሩን። በተቻለን መጠን invite ለማድረግ እንሞክራለን። ሰላም ሁኑልን።